አይ ሄሉዬ ከዚህ በኋላ እንግዲህ ቤተሰብ በ YouTube channel አትመጣም። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ነኝ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ለኢትዮ ቻናል አዲስ የሆናችሁ subscribe በማድረግ የምንወዳችሁ የምናከብራችሁ የሀገራችን ልጆች ማለት ነው ቤተሰብ አድርጉን። ያለ እናንተ ማናለን ማለት ነው። ቪዲዮዋንም ስትጀምሩ በ like ጀምሩ ማለት ነው። ዛሬ እንግዲህ አዲስ መረጃ ይዘንላችሁ መጥተዋል። እሱም ደግሞ በሄሉዬና በማርክ የተጨነቃችሁ ወይን ስለጠፋ ለተጨነቃችሁ በሙሉ ማለት ነው። እንግዲህ ሄሉና እንግዲህ ማርክ ጠፍተዋል። የተፈጠረውን ሁላችንም ያው ሚስጥሩን ባናቅም ሁላችንም እናውቃለን። እንግዲህ አሁን ዊን በለቀቀው በራሱ ቻናል ላይ እንግዲህ ከዚህ በኋላ ሄሉዬ ወደ YouTube channel እንደማትመጣና ሄሉ የምትገኘው በቲክቶክ አካውንቷ ብቻ ነው። በማንኛችንም YouTube channel ላይ አትመጣም። ከዚህ በኋላ ሄሉዬ YouTube አቆማለች ብሏል ማለት ነው። እንግዲህ ያው የተፈጠረውን ነገር ሁላችንም እናውቃለን። ያው የውስጥ ሚስጥሩን ባናቅም ማለት ነው። እንግዲህ ዊን ባስተላለፈው መልእክት ማለት ነው፣ እባካችሁን ነገሩ ወደ ሚዲያ መውጣት የሌለበት ነገርና በቤተሰብና በሽማግሌ ዙሪያ ተነጋግረን የተዘጋና የተቋጨ ነገር ነው። ስለዛ ወደ ሚዲያ መውጣት አይቻልም። ምንም ማድረግ አንችልም። ቤተሰቦቻችን እናንተንም ሳናከብር ቀርተን ሳይሆን ነገሩ ሚዲያ ላይ መውጣት የሌለበት ነገር ስለሆነ በቤተሰብ ምክክር የተዘጋ ስለሆነ ነው። ሄሉዬም ከዚህ በኋላ በ YouTube channel አትመጣም፣ በቲክቶክ አካውንቷ ብቻ ብሎ ዊን እንግዲህ አስተላልፏል። እባካችሁን ቤተሰቦቻችን እናንተን ባለማክበርና በመናቅ አይደለም፣ እባካችሁን ተረዱን። በዚህም በመቀጠል ደግሞ የአባታችንን ፎቶ ያልሆነ ርዕስ እየሰጣችሁ እየተጠቀማችሁ ለምትፖስቱ እባካችሁን እኛ አባታችንን እንኳን ቪዲዮ ስንቀርጸው ወን ደብቀን ወን ደግሞ ነግረነው ነው እንጂ እንደዚሁ አይደለምና እባካችሁን ያልሆነ ርዕስ እየሰጣችሁ ነገሩን ሌላ ቦታ እየቀየራችሁ ፎቶ እየለጠፋችሁ የአባታችንን ፎቶ በየሚዲያው ላይ ለምታደርጉ ልጆች እባካችሁን እባካችሁን ወደ ሚዲያ እንዳንጠፋ ከፈለጋችሁ እባካችሁ እንደዚህ አይነት ነገር የምታደርጉ ልጆች ተቆጠቡ ብሏል ዊን ማለት ነው። ትክክል። ለሁላችንም ይቅርታ ጠይቀን እንደዚህ አይነት ነገር ላናደርግ ቃል እንገባላቸው። እነሱን የምንወድ የምናከብር ከሚዲያ እንዳይጠፉ ከፈለግን ይህን ነገር ማድረግ አለብን ማለት ነው ቤተሰብ። ሌላው ደግሞ ያው ስለ ማርክም አላቅም ነበረ። ያው አዲስ አበባ መሄዱን ያው ቅርብ ጊዜ ነው የሰማሁት። ማርክም ያው ሄሉዬም እንግዲህ ጥሩ ሁኔታ ላይ ነው ያለችው አሁን እግዚአብሔር ይመስገን። እኛም ናፍቆናል ቤተሰቦቻችን፣ እኛም ናፍቃችሁናል። እኛም የድሮ ጓደኝነታችን አብረን የምንጫወተው ከካሜራ ጀርባ ተገናኝተን የምንስቀው የምንጫወተው የምናሳልፈው ነገር ሁሉ እኔ ናፍቆኛል። አንድ አካባቢ ሆነን ራሱ እየተገናኘን አይደለም እና ተስፋ አደርጋለሁ የድሮ አንድነታችን ተመልሶ ሳቃችን እንደሚመለስና በአዲስ እንደምንመጣ ተስፋ አደርጋለሁ ብሏል። በመቀጠልም ያው እንግዲህ የቴምቢን እንግዲህ ብዙዎቹ በውስጥ እያስጨነቋት ነው። ስለ ሄሉና ስለ ማርክ ጉዳይ በውስጥ እያስጨነቁኝ ነው ብላለች። የቴምቢ ማለት የምንወዳት የሁላችንም ታላቅ የምናከብራት እህታችን ናት። በእሷ በኩልም እሷን የምታስጨንቁ ልጆች እባካችሁን ተው፣ ነገሩ የተዘጋ ከባድ ነገር ነው፣ ወደ ሚዲያ መቅረብ የማይችል ነገር ነው፣ ያለቀ ነገር ነው። ሄሉዬም ደህና ናት እባካችሁን ብሏል ማለት ነው። ዊን ማለት ነው። በጣም ያሳዝናል። ያው እኔ ግን የሚያሳዝነኝ ያው ማርክ ነው። ብቻ ከባድ ነው እውነት ይከብዳል። ብቻ የውስጥ ሚስጥራቸው ምን እንደሆነ ያው እንግዲህ እነሱ ያውቁታል። ይሄናል ወደ ሚዲያ እንዳይቀርብና የማይፈታ ጉዳይ ብቻ የማይፈታ ጉዳይ አለ ብዬ አላቅም። ነገርን ካላቀለሉት ያይከብዳልና ምን አይነት ጉዳይ እንደሆነ ባላቅም እንግዲህ ያው እንግዲህ የውስጣቸውን ጉዳይ እነሱ ያውቃሉ። እነዚህ ልጆች በእርግጥ አብረው ሆነው ቢታዩ እንደ በፊት ፍቅራቸው ቀጥሎ ቢታይ ደስ ይል ነበር። ግን የቤተሰብ ጉዳይ ከሆነ የተዘጋ ፋይል ከሆነ ወደ ሚዲያ እንዳይወጣ የተደረገ ነገር ከሆነ ያው እኛም ልናስጨንቃቸው አንችልም። ብቻ እግዚአብሔር ወደ ሰላማቸው መልሷቸው ሁሉም ወደ ተረጋጋ ህይወታቸው እንዲመልሳቸው ሁላችንም ጸሎትና ምኞት ነውና በዚህ አጋጣሚ እኔ የማስተላልፈው እባካችሁን የነዊንን አባት ፎቶ እየለጠፋችሁ ያልሆነ ርዕስ የምትሰጡ ማለት ነው። አንድ ቀን ተጠቅሜዋለሁ፣ እግዚአብሔር ምስክሬ ነው። ከዚህ ይህንን ነገር ልንቆጠብ ይገባል። አግባብም አይደለም እሱ እንዳለውና እነሱን የምንወድ የምናከብር ከሆነ ይሄን ነገር ልንቆጠብ ይገባል ብዬ ነው እንደ ራሴ መልእክቱን ማስተላልፈው ማለት ነው። ውድና እየተከበራችሁ የምንወዳችሁ የምናከብራችሁ የሀገሬ ልጆች እንግዲህ ያለችን መረጃ ችን ትመስላለች። ሄሉም ሰላም ናት። የመዳም ቅመሞች አትጨነቁ። እናንተም እንግዲህ እነሱ እንግዲህ ወደ ራሳቸው ተረጋግተው።
ይመለሳሉ ብለን ተስፋ እናደርጋለን ማለት ነው። ለቤታችን አዲስ የሆናችሁ ግን ቤተሰብ አድርጉ።